እሺ፣ እኛ የወንዶች ተከራካሪ ወንዶች ሲጠቁ ዝም አልልም እያልሽ ነው?
ዝም አልልም። መች ወንድ ልጅ እኮ አባት ነው፣ ወንድም ነው፣ ባል ነው።
ማን አይደሉም አለ። እሺ፣ የ9 ወር እርግዝናን በአማራኝ ካካካሰው ምጧን በምን ላይ ያካክሰው ነው?
እባክሽ የሴት ልጅ ምጥ ድሮ በእናቶቻችን ጊዜ ቀረ። አሁን ለወንዱ አስተላልፋለት እሱ ነው የሚያምጠው።
ኧረ አንቺ ማታመጪ ጉድ የለም። ደግሞ እንዴት ነው ያስተላልፈችለት?
ዘንድሮ የሕክምና ወጪ ንሯል። ሴቷ በምትታው በኦፕራሲዮን ብቻ ሆኗል የምትወልደው። እሱ ለክፍያው ሲያምጥ ሴቷ ከላይ ማስቲካዋን እያኘከች ከስር እግሯን ከፍታ ዶክተር ምነው ቆየ ካውጣው እንጂ ትላለች።
እና ወንዱ ለኦፕራሲዮን የሚከፍለውን ነው የሚያመጣው?
ታዲያ 20,000 ብር ገብቷል እኮ። ከፍሎ ሲገላገል ወንዱ እንኳን ማርያም ማረች፣ ማርያም በሽልም ተውጣ የሚባለው እኮ ወንዱ ነው።
የሴት ልጅ እርግዝናና መከራ ላይ እንደዚህ እንደቀለድሽ አንድ ቀን አርግዘሽ ምን ነው የዛኔ አፌን በቆረጠው ትያለሽ።
አስረጋዡን ሆኜ ምን ነው በቀረብኝ፣ ምን ነው አጠገቧ ስደርስ እትብቴን በቆረጠው ከምል ይሻላል።
ልጁ ሲወለድ ነው እሺ እትብት የሚቆረጠው።
ከጭንቀቱ የተነሳ ምን ይቆረጥ ብሎ እንኳ እንደሚያማርር ረስቶት እኮ ነው እትብቴን በቆረጠው ያለው።
በቃ ምኑ እንደሚቆረጥ ልጁ ራሱ ሲወለድ ያስታውሰዋል። አሁን ቀጥይልኝ።
ከዛልሽ ይሄ ለመከራ የፈጠረው ሰውዬ አቦ በቃ ይሄ አማረኝሽ አማረረኝ እንዳይላት አርፋ አተኛም ነበር ትለዋለች።
እውነቷን ነው። አርፎ አይተኛም ነበር።
ተይ እንጂ አትፍረጂ። ምናልባት እኮ ተንኳሿ ራሷ ትሆናለች።
ወንዶች ለራሳቸው እንዳንቺ ወገባቸውን ገትረው የሚከራከሩ አይመስለኝም።
ወንዶች ወገባቸውን ቢገትሩ ማን ይሰማቸዋል?
አንቺ አለሽ አይደል? አንቺ ትሰሚያቸዋለሽ።
እኔ ራሴን እንጂ ስንቱን አስረጋሽ ችግር ሰምቼ እችለዋለሁ።
ካልቻልሽ ዝም ማለት ነው።
እኔማ መስማት አይደለም ለታፈኑ ወንዶች ድምፅ ልሆናቸው ቆርጬ ተነስቻለሁ። ታያለሽ።
ድምፅ አይደለም ለምን የገደል ማሚቶ አትሆኛቸው? የእኔ ወንዶች ጉዳይ።
እሺ የኛ የሴቶች ጉዳይ።
ኧረ የራስሽ ጉዳይ።
ኧረ አንቺ የራስሽ ጉዳይ።